ሰላም ጤና ይስጥልን። ውድና የተከበራችሁ የሂሩት አቤ ተመልካቾች፣ እንኳን ወደ ቻናሌ በሰላም መጣችሁ። በዚህ ቻናል ስነ ውበት፣ ethics፣ የምግብ ዝግጅት food preparation፣ ውይይት discussion፣ እምነት faith፣ ኪነ ጥበብ art፣ ስለ ጤናው health፣ ጠቃሚ ምክሮች advice፣ እንዲሁም የክብር እንግዳ guest of honor ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። ሰላም ሰላም፣ ውድና የተከበራችሁ የኢቲቪ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ሁላማንም ሰላም ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሀገር፣ ስራ፣ ጤና፣ ቤተሰብ ሁላማን ሁሉ ሰላም። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ከሆናችሁ እንኳን ደህና መጣችሁ፣ ነባር ቤተሰቦቼ እንኳን ደህና ቆያችሁኝ እያልኩኝ ዛሬ እንግዲህ ጠቃሚ ምክሮች በሚለው ፕሮግራሜ በራስ መተማመን ማለት ምን ማለት ነው፣ እንዴትስ በራስ መተማመናችንን እናሳድጋለን የሚለውን ይዤላችሁ መጥቻለሁ። አብራችሁን ቆዩ። Like፣ comment፣ share ለሌሎች እንዲደርስ ደግሞ share ማድረጋችሁን አትርሱ። ተመልካቾቼ እንግዲህ በራስ መተማመን ምን ማለት ነው፣ እንዴትስ እናሳድገዋለን የሚለውን ነው ይዤላችሁ የመጣሁት። ተመልካቾቼ አብራችሁን ቆዩ። ጠቃሚ ምክሮች advice ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። እሺ ተመልካቾቼ እንግዲህ ተመልሼ መጥቻለሁ። ይሄን ቪዲዮ like በማድረግ ሁላችሁም ጀምሩት እና ተመልካቾቼ በራስ መተማመን ማለት ምን ማለት ነው፣ እንዴትስ እናሳድገዋለን የሚለውን ነው ይዤላችሁ የመጣሁት። በራስ መተማመናችንን እንዴት ነው የምናሳድገው? አንደኛ ራስን በመውደድ፣ okay፣ ራሳችንን በመውደድ ምን ማለት ነው? ማንነታችንን በመውደድ፣ እኛ ምንድነን? የራሳችን ተፈጥሮ አለን አይደለ? ይህንን ማንነታችንን በመውደድ በራስ መተማመናችንን ልናሳድገው እንችላለን። እኔ ጎበዝ ነኝ፣ እረባለሁ፣ በጣም ጎበዝ ነኝ፣ ለሰዎች አዝናለሁ የሚለውን በራስ መተማመናችንን የሚያሳድግልን ነገሮች አንዱ ምንድን ነው? ራሳችንን መውደድ፣ ማንነታችንን መውደድ፣ ሌላ ሰውን አለመምሰል ማለት ነው። የራሳችንን ማንነታችንን መውደድ ይሄ በጣም ወሳኙ ነገር ነው። በራስ መተማመናችንን የሚያሳድግልን ነገር አንዱ ምንድን ነው? ራሳችንን መውደድ፣ ማንነታችንን መውደድ፣ አሜን ብለን መቀበል። በቃ እኔነታችንን፣ ማንነታችንን፣ የተሰጠንን ተፈጥሯችንን አሜን ብለን መቀበል፣ ራሳችንን መውደድ፣ እኔ እረባለሁ፣ እኔ እጠቅማለሁ፣ በጣም ጎበዝ ነኝ ብለን ራሳችንን መውደድ የመጀመሪያው ራሳችንን መውደድ ነው። እሺ ተመልካቾቼ፣ ሁለተኛው ምንድን ነው? ሰውን ማክበር። Okay፣ ሰውን ማክበር አለብን። በራሳችንን ሰዎችን ስናከብር በራስ መተማመናችን እየጨመረ ነው የሚሄደው ማለት ነው። ሰዎችን ማክበር፣ አለመናቅ፣ ከህፃናት እስከ አዋቂ ድረስ ሰዎችንን ማክበር አለብን። በራስ መተማመናችን ለማዳበር እንዲጨምር ሰዎችን በዙሪያችን ያሉ ሰዎች ስናከብር ተወዳጅነታችን ይሰፋል ማለት ነው። ሰዎችን ስናከብር ለሰዎች ጥሩ አመለካከት ሲኖረን ሰዎች ለኛ የሚሰጡን ምላሽ ጥሩ ይሆናል ማለት ነው። ያኔ በሰዎች መወደዳችን፣ በሰዎች ዘንድ ከበሬታ ሲኖረን በራስ መተማመናችን እየጨመረ ይሄዳል ማለት ነው። ስለዚህ ሰዎችንን ማክበር አለብን ማለት ነው ተመልካቾቼ። Okay፣ አዎ፣ ሰዎችን ማክበር አለብን፣ ግን በፍጹም እነሱ እንዲወስኑልን ማድረግ የለብንም። በራሳችን መወሰን አለብን። ሰዎችን ማማከር፣ የሆነ ነገር፣ የሆነ እቅድ፣ የተለያየ ነገር ቢዝነስም ሆነ ጓደኛም ለመመስረት፣ የሆነ ትምህርት ለመማር፣ የተለያየ ነገር ስንጀምር ሰዎችን ማማከር ተገቢ ነው። ግን በእኛ ህይወት ሰዎች እንዲወስኑልን ማድረግ በፍጹም የለብንም። ሰዎች በእኛ ህይወት እንዲወስኑልን ማድረግ የለብንም። ሰዎችን ማማከር መልካም ሆኖ ሳለ ግን እኛ እንደማይጠቅመን እያወቅን፣ ይህ ነገር እንደሚጎዳን እያወቅን ሰዎች አይ ይሄ ነገር ነው የሚጠቅምሽ፣ ይሄ ነገር ብታደርጊ ነው የሚሻልሽ ሲሉን በእነሱ ውሳኔ ልክ እንደ እንስሳ መመራት የለብንም ማለት ነው። ቆም ብለን ማሰብ አለብን። በዙሪያ ያሉ ሰዎች ማማከር በሚባለው እኔ በጣም አምናለሁ። ምክንያቱም እኔ ያልታየኝ ነገር ጓደኛዬ ወይ ሌላ ሰው በአካባቢ ያለው በዙሪያ ያለው ሰው ሊመለከት ይችላል። ግን እኔም ደግሞ ማገናዘቢያ አይምሮ አለኝ። Okay። ስለዚህ ሰዎችን ማማከር ጥሩ ሆኖ ሳለ ግን እነሱ ሰዎች እንዲወስኑልን መፍቀድ የለብንም።
ስለዚህ በራስ መተማመናችንን ለማሳደግ ሰዎች እንዲወስኑልን መፍቀድ የለብንም ማለት ነው። በራሳችን ማወቅ፣ በራሳችን መወሰን አለብን እንጂ ቦይ በቀደደ ሁሉ መፍሰስ የለብንም ማለት ነው። እና በዙሪያችን ያሉ ሰዎች ደግሞ የተለያየ አመለካከት ነው ያላቸው። አንዱ እንደዚህ ብታረጊ ጥሩ ነው ይለናል። አንዱ ሰው ሲታመም ራሱ አይ እንደዚህ ብታረጊ ጥሩ ነው እኮ ነው፣ እንደዚህ ብታረጊ ጥሩ እኮ ነው የሚባለው አይደለ? ዶክተሩ አበዛዙ ማለት ነው። ስለዚህ እኛ ደግሞ ሁሉም የሚለንን ሰው የምንሰማ ከሆነ ጥሩ አይደለም። ስለዚህ በራሳችን ሰዎችን ማማከር ተገቢ ሆኖ ሳለ ግን ሰዎች እንዲወስኑልን መፍቀድ የለብንም ማለት ነው ተመልካቾቼ። እሺ፣ ሌላው ሰዎችን ማድነቅ፣ ሰዎችን ማድነቅ መልመድ አለብን። በራስ መተማመናችን እንዲጨምርልን ሰዎችን ማድነቅ መልመድ አለብን። የሚደነቅ ነገር፣ የሚያስደስታችሁ ነገር ከሆነ፣ ያ ነገር አስደስቷችሁ ከሆነ አድንቃችሁ ማለፍ። በቃ አንቺ እኮ በጣም አሪፍ ነው፣ በጣም ደስ ትያለሽ ብለን ያንን ነገር ጥሩ ጎኗን፣ ያቺ ሴት ጥሩ ነገር ጥሩ ጎኑን ካየን፣ ወንድም ሆነ ሴት ጥሩ ነገር ካየን ሳናደንቅ ማለፍ የለብንም። ማድነቅ መልመድ አለብን። ምክንያቱም እዛ ሰው ጋር ይህ ሰው ስናደንቀው ይሄ ነገር ጥሩ ነው ቀጥልበት ስንለው ይህ ሰው፣ በአካባቢያችን ያለው ሰው፣ ያቺ ጓደኛዬ ወይ ያ ጓደኛዬ ሳደንቃት wow ይሄ ነገርሽ በጣም አሪፍ ነው፣ በጣም ግልጽነትሽን እወዳለሁ፣ በጣም ስራ ወዳድ ነሽ እያለን ይህን ሰው ስራ ትወዳለህ፣ በጣም ጎበዝ ነህ፣ ፈሪሃ እግዚአብሔርነትን በጣም ጎበዝ ነህ፣ በቃ የሆነ ብለን በአካባቢያችን ያለ ሰው ስናደንቅ ከዛ ሰው የሚሰጠን ምላሽ ራሱ ለእኛ ደስ ይለናል። ሰዎችን ስናደንቅ የራስ መተማመናችን፣ የእኛን የራስ መተማመናችን ከፍ ነው የምናደርገው። የዛኛውንም ሰው የእኛንም ሰው ከፍ እናደርጋለን። ስለዚህ ሁላችንም እናድንቅ ማለት ነው። ማድነቅ እንልመድ። የሆነ አይተን እንዳላየ ማለፍ የለብንም። አሪፍ ነገር ከሆነ ማድነቅ፣ የሚጎዳ ነገር ከሆነ ደግሞ መንገር ለዛ ሰው፣ የቅርባችንም ሰው ሆነ የሩቅም ሰው ሆነ የማይጠቅመው ነገር ከሆነ በመልካም ንግግር ነው ታዲያ፣ በጥሩ አንደበት ይህን ሰው ሰዎችን የምንመልሰው በመልካም አንደበት ነው እንጂ በስድብ፣ በተለያየ ነገር በንቀት ሳይሆን በመልካም አንደበት ሰዎችን ከተሳሳተ መንገዳቸው ልንመልሳቸው እንችላለን። ተሳስተው ከሆኑ፣ መልካም ነገር እያደረጉ ከሆነ ደግሞ እናድንቃቸው፣ እናበረታታቸው። እነዛ ሰዎች ይሄ ነገር ወይ አልታያቸውም፣ መልካምነታቸው አልታያቸውም። አንዳንድ ሰው መልካም ነገሩ አይታየውም፣ ግን ስናደንቀው okay እንደዚህ ያደርጋለሁ እንዴ፣ በቃ ይሄን ነገሬን ላዳብረው፣ የበለጠ ይሄን መልካም ነገሬን ጥሩ ነገሬን የበለጠ ላዳብረው ይላሉ። እና ተመልካቾቼ መልካም ነገራችሁን ሰዎችን ማድነቅ ልመዱ። በቃ አብሶ እኛ ኢትዮጵያኖች ላይ አልተለመደን ሰውን ማድነቅ። በውስጥ ወይ ደግሞ እንትን ነው። እኛ እንደውም ቅርብ የሆነው ለምንድን ነው? ለትችት ነው። እንደውም ቅርብ ትንሽ ነገር ካየን ለመተቸት ነው። ግን መልካም ነገር ብዙ መልካም ነገር የሰሩ ነገሮች እያሉ አንድ ነገር ሲያደርግ ለመተቸት ብዙ ነን ነው፣ ለማድነቅ ግን ትንሽ ነን። ስለዚህ ተመልካቾቼ በራስ መተማመናችንን ለማዳበር እናድንቅ እላቸዋለሁ። Okay፣ ሌላው ምንድን ነው? ከኛ ማንነት ጋር የማይሄዱ ነገሮችን አለማድረግ፣ እምቢ ማለት፣ ከኛ ማንነት ጋር ከኛ ጋር የሚሄድ ነገር በጓደኛ ግፊት፣ ለምሳሌ አሁን ጓደኛችሁ ሱሰኛ ምናምን ከሆነች የእናንተ ማንነት አይደለም ይሄ ሱሰኝነት፣ ስራ አለመውደድ፣ ሃይማኖታችሁን ጠበቅ የምታደርጉ ሰው ሆነ ይሄ በአካባቢያችሁ ያለው ሰው እንደዛ ካልሆነ የፈለገ ብትወዱት እንኳን ማንነታችሁ ያልሆነው ነገር ውስጥ መግባት የለባችሁም። ተመልካቾች አስተውሉ። ማንነታችሁ የማይፈቅደው ነገር ውስጥ መግባት በፍጹም የለባችሁም። እና የእናንተ ያልሆነ ነገር እንደውም እናንተ ጋር ጥሩ ነገር ካለ ይህ ጓደኛችሁ ወደ መጥፎ ነገር ሊወስዳችሁ ሲል መመለስ ነው እንጂ የሚገባችሁ እናንተ የባስ የእናንተ ማንነት ባልሆነው ነገር ላይ መዘፈቅ የለባችሁም። እና አንዳንድ ሰዎች ያው ጓደኛዬ እንዳይከፋው፣ ጓደኛዬ እንዳይከፋት እየተባለ በቀልድ በአንዳንድ ነገር አላስፈላጊ ነገር ውስጥ አላስፈላጊ ማንነት ውስጥ የሚገቡ ሰዎች አሉ። ስለዚህ በፍጹም የእናንተ ማንነት ባልሆነው ነገር ላይ በፍጹም እንዳትገቡ። እንደውም እነዛን ሰዎች መልሱ እንጂ እናንተ የማይሆን ማንነት ውስጥ በቃ የሆነ በተፈጥሯችሁ ሃይማኖተኛ ከሆናችሁ ይሄ በአካባቢያችሁ ያለው ሰው ደግሞ በቃ ሃይማኖትን የማይወድ ምናምን ከሆነ እናንተ እዛ ሰው ጋር ስትሆኑ እየተባላሻችሁ እናንተ ጥሩ የሆናችሁት ነገር የሆነ እንዴት ነው የሆነ ፍራፍሬ አንድ ላይ ስታስቀምጡ ከበሰበሰ አንድ ላይ ስታደርጉት ወደዛ የሚዘዋወር የለ። ስለዚህ በፍጹም እናንተ መራቅ ነው ያለባችሁ። ይህን ሰው ባይሆን መምከር እና በሌላችሁ ማንነት እዛ ውስጥ መዘፈቅ የለባችሁ ማለት ነው። አንዳንድ ሰዎች አሁን ሱስ ያለባቸው ጓደኞቻቸው ጋር አብረው ይኖራሉ፣ አብረው ቁጭ ይላሉ ምናምን። ግን ይህ ነገር እነሱ መመለስ አለባቸው። ምክንያቱም የሰው ልጅ ሳያውቅ ነው ቀስ በቀስ ስህተት ውስጥ የሚገባው ማለት ነው። ስለዚህ ይህ ማንነት ከሌላችሁ ከዛ ውስጥ መውጣት መራቅ ነው ያለባችሁ እንጂ በሌላችሁ ማንነት፣ በሌላችሁ ስብዕና፣ በሌላችሁ ነገር በተለያየ መንገድም ሊሆን ይችላል። በተለያየ መንገድ ያልሆናችሁትን ነገር ሆናችሁ ስትባሉ no ማለት አለባችሁ። ስለዚህ ማንነታችሁ ባልሆነ ነገር ላይ መገኘት የለባችሁም ማለት ነው ተመልካቾቼ። ሌላው ምንድን ነው? Okay፣ እምቢ ማለትን መልመድ፣ እምቢ ማለትን መልመድ። በቃ ለእናንተ የማይጠቅም ነገር ወደ ህይወቶች ሲመጣ ሰዎች እንዲህ ብታረግ፣ እንዲህ ብትሆን እኮ ጥሩ ነው፣ ይሄ ነገር እኮ ይመቻል፣ ወይኔ ይሄ የሆነ እናንተ የሌላችሁ ማንነት ሰዎች ይሰጧችኋል አንዳንዴ። እና እምቢ ማሉ፣ እምቢ ማሉ። የሆነ ወደ ህይወታችሁ የሆነ ነገር ሲመጣ no አልፈልግም ማለት፣ እምቢ ማለትን ልመዱ ማለት ነው። በራስ መተማመናችሁን ለማካበት እምቢ ማለት መልመድ አለባችሁ። የማይጠቅማችሁ ነገር ወደ ህይወታችሁ ሲመጣ እምቢ ማለት፣ በራስ መወሰንን፣ በራስ መወሰን፣ ይሄን ባረግ እኮ እጎዳለሁ፣ ስለዚህ እምቢ። የፈለገ ይሄ ሰው ይሉንታ አያስፈልግም ማለት ነው። ይሉንታ አያስፈልግም። በህይወታችሁ ላይ ይሉንታ አያስፈልጋችሁም ማለት ነው። እና ተመልካቾች እምቢ ማለትን ልመዱ፣ አይሆንም ማለትን ልመዱ። ይህን ሰው ለመለወጥ ልምድ ይኖራችሁ እንጂ እናንተም እዛ ነገር ውስጥ አትዘፈቁ። እምቢ ማለትን ልመዱ ማለት ነው። እሺ፣ ሌላው ምንድን ነው? አይዋ፣ ሰዎችን መርዳት። ሰዎችን ስትረዱ በራስ መተማመናችሁን ትጨምራላችሁ ተመልካቾቼ። ለሰዎች ስትረዱ፣ ሰዎች ተቸግሮ በእናንተ ምክንያት ለሰዎች የሀዘናቸው ምክንያት ከመሆን የደስታቸው ምክንያት ሁኑ። እና አንድ ሰው ተቸግሮ ለዛ ሰው ስትደርሱለት ያለው ደስታ በራስ መተማመናችሁን የሚጨምረው። እንዴ እኔም እኮ እረባለሁ፣ ለካ እጠቅማለሁ፣ ለዚህ ሰው እኮ ደርሻለሁ። በምትችሉት አቅም የሰው ልጅ በብር ብቻ አይደለም ሰውን መርዳት የሚችለው፣ በአቅሙ፣ በእውቀቱ፣ በተለያየ ነገር በምትችሉት አቅም ለሰዎችን ስትረዱ በራስ መተማመናችሁን ትጨምራላችሁ ማለት ነው። እና ተመልካቾቼ በቃ እንዴት ነው፣ ባላችሁ እውቀት ባላችሁ ሰዎችን የሚረዳ ሰውና ተረጂን ማገናኘት ራሱ ይሄ አሁን ለምሳሌ እሸቱ በጣም ነው ማደንቀው፣ እሸቱ መለሰ Donkey Tube። እና ምንድን ነው የሚያደርገው እሱ ልጅ አሁን ለሰዎች ሰዎች እንዲረዱ ብዙ መንገድን ከፍቷል። እና ምንድን ነው የሚያደርገው? የሚረዱ ሰዎችና ተረጂ ሰዎችን አንድ ላይ ያገናኛል ማለት ነው። እሱ ይሄ ነው አቅሙ። እሱ መርዳት ባይችል ለነዛ ሰዎች የሚረዳን ሰውና ተረጂን ሰው አንድ ላይ አገናኝቶ ምክንያት ሆኗል። አያችሁ፣ የሰዎችን መርዳት በተለያየ መንገድ በዚህ መልክም ይገለጣል። እና ሰዎችን መርዳት፣ ለሰዎች መድረስ፣ ለሰው መልካም ነገር ማሰብ፣ በተለያየ ቦታ መልካም ነገር ማድረግ በተለያየ ቦታ ልንገልጽ፣ መንገድ ላይ ትልልቅ ሰዎች ተቸግረው ሲያዩ፣ even መንገድ ጠፍቷቸው ተቸግረው ሲያዩ እነዛን ሰዎች መንገድ በማሳየት፣ አንዳንዴ ደግሞ ታክሲ ውስጥ በቃ እንደዚህ ከገጠር ምናምን የመጡ ሰዎች ታክሲ ውስጥ የሚከፍሉት አጥተው እንትን ሲሉ ለእነሱ አለሁልህ ማለት ወገኖቻችሁ ናቸው፣ ወገኖቻችን ናቸው። እና እንደዚህ አስፋልት ሲሻገሩ ትልልቅ ሰዎች ተሸክመው ሲሄዱ እነሱን ቀበል ብላችሁ መርዳት፣ ማገዝ፣ በቃ ይሄ በጣም ደስ የሚል የውስጥን እርካታ የሚሰጥ መልካም ነገር ነውና ይሄን ነገር በራሳችሁ እንድትተማመኑ ያደርጋል። ለሰዎች መድረስ፣ ሰዎችን ማገዝ በእውነት በጣም ነው እንትን የሚለው ማለት ነው። በጣም ነው ደስ የሚለው፣ በጣም ነው የሚረዳው። እና እናንተም ደስታ፣ የመንፈስ እርካታ ይሰጧችኋል። የመንፈስ እርካታ ካላችሁ ደግሞ በራስ መተማመናችሁንም ከፍ ነው የምታደርጉት። እኔም እኮ እረባለሁ፣ እኔም እጠቅማለሁ፣ ለሰዎች እኮ እደርሳለሁ ብላችሁ እንዴት ነው ያላችሁ value ዋችሁን የምትጨምሩት ማለት ነው። ስለዚህ ለሰዎች ሰዎችን እርዱ ነው የምለው። እና ከዛ ደግሞ ምንድን ነው ሌላው? ጥሩ ጥሩ ነገር ተስፋ ማድረግ፣ ተስፋ ማድረግ። የሆነ በራስ መተማመን ካላችሁ ተስፋ ታደርጋላችሁ። ተስፋ አትቆርጡም። የሆነ ዋጋ ቢስ አትሆኑም። ተስፋ ቆርጣችሁ ቤታችሁ አትቀመጡም። በራስ መተማመን ካላችሁ ተስፋ ታደርጋላችሁ። ዛሬ ከዚች ከትንሽ ብነሳ ነገ ደግሞ ትልቅ ቦታ ደርሳለሁ። በቃ ተስፋችሁ ትልቅ ነው ማለት ነው። በአንዴ የሆነ እንዴት ነው በአንዴ ትልቅ ነገር የሆነ ውስጣችሁ ያለው አቅማችሁ፣ ዋናው የሰው ልጅ አቅሙ ነው አይደለ? ጭንቅላቱ አይምሮ ነው መጀመሪያ እንጂ የመስራት ይሄ በኢኮኖሚም በካፒታልም ዝቅ ብትሉም ግን ማሰብ በቃ ይሆንልኛል፣ አደርገዋለሁ፣ ይሄን ነገር ብጀምረው እኮ ይሳካኛል ብላችሁ እራሳችሁን ማሳመን፣ ተስፋ ማድረግ እንጂ ውይ እንዴት ይሆናል፣ ይሄንማ አልችለውም፣ ይሄንማ እንዴት ይሆንልኛል። እና በዙሪያችሁ ደግሞ እንደዚህ ከሚያደርጓችሁ ሰዎች መራቅ፣ ከሚያሳንፏችሁ ሰዎች፣ ሰነፍ፣ እነሱ መስራት ስላልቻሉ እናንተ መስራት የማትችሉ ይመስላችኋል። አንዳንድ ሰዎች በጣም ችግር አለባቸው። እነሱ ሞክረውት ያልተሳካላቸው ነገሮች ሁሉም ሰው ምንድን ነው ሁሉም ሰው ሁሉም ልክ እንደ ራሳቸው ነው የሚያስቡት ማለት ነው። እና ሁሉም ሰው አንድ አይደለም። ያችኛዋ እህቴ ወይ ያኛው ወንድሜ ያልተሳካለት ነገር አንቺ ሊሳካልሽ ይችላል። ስለዚህ በፍጹም በሰዎች መመራት የለባችሁ ማለት ነው። በሰዎች በፍጹም መመራት የለባችሁም። ራሳችሁ መሞከር አለባችሁ። ያ ነገር እናንተ ጋር ሊሳካ ይችላል። ስለዚህ ሞክሩት፣ ተስፋ አድርጉ። ተስፋ አትቁረጡ በምንም ነገር፣ ለሁሉም ነገር መፍትሄ አለው። በፍጹም ተስፋ መቁረጥ የለብንም። ለሁሉም ነገር በዚህ ምድር ላይ መፍትሄ የሌለው ነገር የለም። ለማንኛውም ችግር ከመፍትሄ ጋር ነው። የሆነ ነገር በህይወታችን ሲመጣ ከመፍትሄው ጋር ነው ማለት ነው። ለበጎ ነው ብለን ማለት ማሳለፍ አለብን እንጂ ተስፋ መቁረጥ በፍጹም የለብንም። ለምንም ነገር እንትን አለው፣ መፍትሄ አለውና ተስፋ አትቁረጡ። ተስፋ አድርጉ፣ በርቱ፣ ተበራቱ። ሰዎችን በአካባቢያችሁ ያሉን ሰዎች አበረታቱ እና እችላለሁ በሉ። በቃ ይሄ ተስፋ ማድረግ እንዴት ነው? በራስ መተማመናችሁ እንዲዳብር እችላለሁ። የሚገርማችሁ አንዳንድ ሰዎች አትችይም፣ እንዴት ይሆንልሻል፣ እንዴት ታሳኪዋለሽ ይሏችሁና ከዛ የስኬት ማማ ላይ ስትወጡ በራችሁን አንኳኩተው በእናንተ ዙሪያ ነው። ግን እኮ ትናንትና አትችይም እንዲህ ይሆንልሻል፣ በምቀኝነትም በስንፈትም እነሱ ስላልተሳካላቸው ብቻ እናንተም የማይሳካላችሁ ይመስላቸውና እንዳትሞክሪው፣ አረ እንዲህ ይሆንልሻል እያሉ ሰዎች የሚያሳንፉ ሰዎች አሉ። ግን አንዳንድ ጀግና ሴቶች አሉ ሰርተው የሚያሳዩ፣ ሰርተው በጣም የሆነ በራስ መተማመን ካላችሁ እነዛን ሰዎች ለጠላትም ለወዳጅም ይባላል። ለጠላቶቻችሁም ለወዳጆቻችሁም እናንተ ያሰባችሁትን ነገር ከማሳካት ከማድረግ ወደኋላ አትብሉ። ሰርታችሁ አሳዩት። ወዳጆቻችሁ ይደሰታሉ። ወዳጆቻችሁ ያው አንዳንድ ሰው ለእናንተም በማዘን ባለማወቅ እነሱ ስላልሆነላቸው እነሱ ስላልተሳካላቸው አንዳንድ ሰዎች ባለማወቅ ማረ እንዳትሞክሪው፣ አረ አይሆንልሽም፣ እንዴት ሆኖ ይሄ ሁላ ልፋት እንዴት ሆነ ሊሏችሁ፣ አንዳንዶቹ ደግሞ በምቀኝነት ሰነፍ በመሆንም በምቀኝነትም አይሆንም የሚሏችሁ ሰዎች አሉ። ስለዚህ ለወዳጅም ለጠላትም ሰርታችሁ ማሳየት፣ መጣር፣ መጎበዝ አለባችሁ። ተመልካቾቼ እንደዛ ነው ማድረግ ያለባችሁ ነው የምለው እኔ። እና ሁሉም ሰው በራስ መተማመን ሊኖረው ይገባል። ማዳበር ትችላላችሁ። የግድ እንትን መሆን የለባችሁም። በራስ መተማመን ለማምጣት የግድ ሀብታም መሆን አይጠበቅም። ዋናው አይምሮን ጭንቅላትን ማሳመን ነው ማለት ነው ሁሉ ትልቁ ነገር። እና ሌላው ነገር እያለ እያዳበራችሁ እያዳበራችሁ አሁን የዘረዘርኳችሁን ነገሮች እና እንትን ካላችሁ፣ አሁን የነገርኳችሁን እነዚህን ነገሮች ካላችሁ፣ ካዳበራችሁ፣ ከሌላችሁም ቀስ በቀስ ነው የምታመጡት። በአንዴ ልታመጡት አትችሉም። ቀስ በቀስ ግን የማይመጣ የማይለወጥ ነገር የለም። እና ከዛ ደግሞ ሰዎች እናንተ የሌላችሁ ማንነት ሲሰጧችሁ ውሸት፣ ይሄ ውሸት እናንተ ጋር የሌለውን ነገር ካልሆናችሁ በቃ በእውነተኛ ማንነት ሰዎችን መቅረብ፣ okay፣ በእውነተኛ ማንነት ሰዎችን መቅረብ በራስ መተማመን ከፍ ያደርጋል። የሌለኝን ማንነት፣ የኔን ስብዕና የሌለኝን ነገር ሰዎች ጋር ስቀርብ ያሳፍረኛል። ግን ባለኝ ማንነት፣ ባለኝ በተለያየ ነገር ባለኝ ስብዕና ሰዎች ጋር ስቀርብ አላፍርም ማለት ነው። እና አንዳንዴ የሌለባቸውን ነገሮች በቃ የሆነ ሰዎች የሌለባቸውን አብሶ በስልክ ነው እንደዚህ ያን ነገር በስልክ ምናምን በቃ የሌለሽን ማንነት እንደዚህ ነኝ እንደዚህ ነኝ፣ ወንዱም ቢሆን እንደዚህ ነኝ እንደዚህ ነኝ ይልና ያ ነገር በአካል አንድ ላይ መኖር ሲጀመር ግን የተለያየ ነው የሚሆነው ማለት ነው። ስለዚህ ውሸት መጥፎ ነው። ውሸት በራስ መተማመንን ያወርዳል እንጂ እንትን ከፍ አያደርግም። ስለዚህ በራሳችሁ ማንነት መቅረብ አለባችሁ ማለት ነው። በፍጹም መዋሸት የለባችሁ። በቃ ያላችሁን መልካም ነገር ማዳበር እንጂ የሌላችሁን ነገር አንተ እንደዚህ ነው ምናምን ሲሏችሁ no እኔ እኮ እንደዚህ አይደለሁም፣ አይ እንትን አልሹ ምናምን ትላለህ። እና ግን አንዳንዴ ደግሞ ያላችሁ ማንነት ለሰዎች መልካም ከሆናችሁ ግልጽነታችሁን፣ አሁን አንዳንድ ሰው በጣም ግልጽ ነው፣ በጣም ግልጽ ነው። በቃ ያየውን ነገር ፊት ለፊት ነው የሚናገረው። እንደዚህ አይነት ሰዎች በነገራችን ላይ ጥሩ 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 ሰዎች ናቸው። በቃ የሆነ ነገር ካላስደሰታቸው በጀርባ ከማማት ፊት ለፊት ላይ ይሄ ነገርሽን አልወደድኩልሽም፣ ይሄን ነገር አስተካኪ ቢሏችሁ ይሻላል እንጂ በጀርባ ከማማት በፊት ለፊት እና ወይኔ ግልጽነትሽን እኮ በጣም ነው የምወደው ስትሏት ያችን ሴት ማንነቷን ስትነግሯት፣ በዚህ በእውነት ማንነቷን ስትነግሯት okay በቃ ይሄን ግልጽነቴን ማዳበር አለብኝ ትላለች እንጂ መሸሽ የለባትም ማለት ነው። አንቺ በተፈጥሮ ግልጽ ከሆንሽ፣ ያየሽውን ነገር ሳትደብቂ በግልጽ የምትናገሪ ከሆነ ይሄ ማንነትሽ አሪፍ ነው። እና ሌሎች ሰዎች ስለተቀየሙሽ ምን እንዴት እንደዚህ ትይኛለሽ ምናምን ያው እውነቱን የተናገርሽው ውሸት አይደለም። በቃ አንድ ሴት መጥፎ ባህሪ ካላት፣ የምትዋሽ ከሆነ፣ ስራ የማትወድ ከሆነ፣ ሃይማኖት ቢስ ከሆነች ልትነግሪያት ይገባል። በቃ አንቺ ለምንድን ነው ስራ ማሰሪው ምናምን ብለሽ ስትነግሪያት ያቺ ጓደኛሽ የምትቀየምሽ ከሆነ ይሄ የአንቺ ጥፋት አይደለም፣ የእሷ ነው። በግልጽነት ስለነገርሻት ከተቀየመችሽ ምን ማድረግ ትችያለሽ? ስለዚህ ግልጽነታችሁን ሁሉም ሰው ግልጽነቱን ማዳበር አለበት። በፍጹም ሰዎች ይቀየማሉ ብሎ ከግልጽነቱ እንትን መራቅ የለበትም እላለሁ። እና ተመልካቾቼ እንግዲህ እነዚህን ይመስላሉ። አይዋ እና ተመልካቾች እንግዲህ እነዚህን ይመስላሉ። በራስ መተማመናችንን ለማዳበር ከሌለን እንኳን አሁን የጠቀስኳቸውን እነዚህን ነገሮች ከሌለን ካለን እሰየው፣ እየጨመርን እያዳበርን መሄድን፣ ከሌለን ደግሞ ማምጣት፣ ወደ ህይወታችን ማምጣት እንችላለን። የማይቻል ነገር የለም። እዚህ ጋር ራስን መውደድ ነው ያልኩት። ራሴን መውደድ፣ ማንነቴን መውደድ፣ አለማስመሰል፣ በራሴ ማንነት በሰው ማንነት አለመኖር። በቃ እሷ ያቺ ሴት እንደዛ ነው የምትኖረው፣ እኔ ደግሞ እንደዚህ ነው የምኖረው። ስለዚህ እሷን ለመምሰል መጣር የለብኝም። ባይሆን መልካም ነገር ለመሆን የሆነ መንፈሳዊ ቅናት የሚባል አለ አይደለ? መንፈሳዊ ቅናት፣ እሷ በጣም ውጤታማ ጎበዝ ከሆነች፣ በቃ የምትሰራ ታታሪ ከሆነች እሷን ለመሆን መጣር አለብኝ። ግን ቅናት አያስፈልግም ማለት ነው። ቅናት ሳይሆን በቃ መልካምነቷን፣ የዋህነቷን፣ ይሄ ጥሩ ጎኖችን ወደኛ ማምጣት አለብን። ግን ይሄ የሆነ እሷ ደግሞ ሌላ መጥፎ ባህሪ ካላት፣ የምትናደድ የምትበሳጭ ከሆነ ደግሞ ይሄን ነገር እንዳታረግ መምከር አለብን። ስለዚህ ራስን መውደድ ነው ያልኩት። ሰውን ማክበር በጣም ቀላል ነው። ራስን መሆን፣ ሰውን መውደድ እና ምንድን ነው ሰውን ማድነቅ ብያቸዋለሁ። ያው በአጭር ባጭር ሰው መጀመሪያው ራስን መውደድ፣ ሰውን ማክበር፣ ሰውን ማድነቅ እና ራስን ማስደሰት ማሳደግ። ያ ራስን ማሳደግ፣ okay። ራስን ማሳደግ ማለት ምን ላይ ነው አሁን ያለነው? ማለት አንዳንዴ ምን አለ፣ እኛ ኢትዮጵያውያኖች አዲስ ዓመት ሲመጣ ሁሌ እናቅዳለን። በቃ መስከረም ሲጠማ ወይ ትምህርቴን እቀጥላለሁ ወይ ስፖርት ጀምራለሁ ምናምን። ከዛስ መስከረም፣ ጥቅምት፣ ህዳር፣ ታህሳስ ሲል አዲስ ክረምት ውስጥ እንገባለን ምንም ሳንሰራ። ስለዚህ መወሰን አለብን ማለት ነው። ስፖርትን መስራት እንትን ይላል፣ በራስ መተማመን ይጨምራል። ስለዚህ ስፖርት ጀምራለሁ። ይሄን ነገር ያልነውን ያቀድነውን ነገር በእስክሪብቶ ላይ ማስፈር ብቻ ሳይሆን ተግባር ነው የሚያስፈልገው አይደለም። በእስክሪብቶ ላይ ማስፈር ምንም ጥቅም የለውም። እና የሆነ ነገር ካለን ይሄ ነገር አንድ ስራ የምንሰራ ከሆነ ስራ መጨመር እንደዚህ በቃ የሆነ አዲስ ዓመት ሲመጣ እቅድ ብቻ ሳይሆን ተግባር ነው ዋናው። ስለዚህ ውዶችዬ ራሳችንን ማሳደግ አለብን በሁሉም ነገር። ሁሉም ነገር እየጨመረ ኑሮም እየተወደደ ሲሄድ እኛም በዛው ልክ ከፍ ማለት አለብን። አለበለዚያ ዝቅ ስንል በራስ መተማመናችን እየቀነሰ ነው የሚሄደው። ስለዚህ በራስ መተማመናችን እንዲጨምር ራሳችንን ማሳደግ አለብን። ከጊዜው ጋር እኩል መጓዝ አለብን ተመልካቾቼ። እና ያ ከኛ ማንነት ጋር የማይሄዱ ነገሮችን አለማድረግ፣ እምቢ ማለት። ያ ከኛ ማንነት ጋር የማይሄዱ ነገሮች፣ ብዙ ከኛ ማንነት ጋር የማይሄዱ ነገሮች አሉ። እነሱን እምቢ ማለት አለብን ብያችኋለሁ። አይዋ፣ እሺ፣ አይዋ፣ አይዋ፣ ሰዎችን መርዳት ነው። ሌላው ተስፋ ማድረግ ነው። እና ተመልካቾቼ እንግዲህ በምችለው አቅም እንግዲህ በራስ መተማመን እንዲህ ዘርዝሬላችኋለሁ። እንደምትተገብሩት ተስፋ አደርጋለሁ። ከሌላችሁም ይሄ ነገር በውስጣችሁ ከሌለ ተስፋ የምትቆርጡ ራስሽን እንትን እኔ አልረባም ምናምን የምትይ ከሆነ በቃ ራስሽን ማዳበር አለብሽ። እኔ እጠቅማለሁ ይሄን ነገር ለማምጣት እነዚህ የዘረዘርኳቸውን ነገር ካደረክ በራስ መተማመንህን ማምጣት ትችላለህ፣ ማምጣት ትችላለሽ። እና ተመልካቾቼ ይሄንን ነገር እንድታዳብሩት፣ ይሄንን ነገር በራስ መተማመን ከምንም በላይ ለሰው ልጅ ከሚያስፈልጉ ነገሮች አንዱ በራስ መተማመን ነውና እነዚህን ነገሮች እንድታመጡ፣ ጀግና እንድትሆኑ፣ በቃ በሰዎች እንድትወደሱ ያደርጋችኋል። እና ተመልካቾቼ እንግዲህ ቪዲዮ ጠቅሞናል ካላችሁ like አድርጉ። ሌላም ጥያቄ ካላችሁ comment አስቀምጡልኝ። ለሌሎች ጓደኞች እንዲደርሳችሁ ደግሞ share ማድረጋችሁን አትርሱ። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። እንግዲህ በራስ መተማመን እንዴት ምን ማለት ነው፣ እንዴትስ እናዳብረዋለን የሚሉት እነዚህ ናቸው። ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ ተመልካቾቼ፣ ምክንያቱም ለሁሉም ሰው በራስ መተማመን ያስፈልገዋልና ማለት ነው። እና ተመልካቾቼ እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። በሚቀጥለው በሌላ ርዕስ እስከምንገናኝ ድረስ ለዛሬ በዚህ እሰናበታችኋለሁ። Like ካላደረጋችሁ like አድርጉ፣ ለሌሎች እንዲደርስ share አድርጉ። ሀገራችን ኢትዮጵያን ሰላም ያደርግልን። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው። ስለተከታተላችሁኝ አመሰግናለሁ። Bye bye፣ ቻው። ተመልካቾቼ አሁን ደግሞ አንድ information ልነግራችሁ መጥቻለሁ። እንደዚህ የሚያማምር ቀሚስ ከፈለጋችሁ ያሉበት ድረስ እናደርስላችኋለን። ምንድን ነው የምትፈልጉት? የምትፈልጉትን ነገር ሁሉ ያሉበት ድረስ እናደርሳለን። የት ነው ያላችሁት? ባህሬን፣ ኩዌት፣ ኳታር፣ ሳዑዲ፣ Middle East፣ አውሮፓ፣ ኤዥያ፣ አሜሪካ፣ የት ነው ያላችሁ? እናንተ ብቻ በዚህ ቁጥር ይደውሉልን፣ ያሉበት ድረስ እናደርስላችኋለን። እና የምትፈልጉትን ነገር በዚህ ቁጥር የምትፈልጉትን ነገር ሁሉ መግለጽ ትችላላችሁ ተመልካቾቼ። እና ይሄ የሚያምር ቀሚስ ነው እንደምትመለከቱት፣ በጣም ውብ ቀሚስ ነው። ከመስቀያው ነው ትላላችሁ፣ ግን ዋናው መስቀያው ነው።
ያው መስቂያው ገብቷቸዋል አይደል እንደሆነ እኔ ማለት ነው መስቂያው። እና ተመልካቾቼ እንግዲህ እንደዚህ የሚያማምሩ ቀሚሶችን ከፈለጋችሁ የምትፈልጉትን ነገር ምን እንደምትፈልጉት ጫማ፣ ቦርሳ፣ የተለያየ ነገር ብቻ እናንተ የምትፈልጉትን ነገር በዚህ ቁጥር ብትደውሉልን ያሉበት ድረስ እናደርሳለን እንሎታለን። እናመሰግናለን።
Lubu lubu, kanko kanko yaari jalliko, bareeda koo ay lubu lubu.